ሰላም ሰላም ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ አማርኛው ክፍል ዕለታዊ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችን ቆዩ። የአማራ ክልል ጽንፈኛ ታጣቂ ኃይሎች ወደ ኦሮሚያ ሰርገው በመግባት በሰሜን ሸዋ ሰላሌ ዞን የምትገኘውን ደራ ወረዳን ለመውረር ሙከራ እያደረጉ መሆኑን ነዋሪዎች ገለጹ። ታጣቂዎቹ በወረዳው በሚገኙ አብዛኛዎቹ ቀበሌዎች በቁጥጥራቸው ስር ማድረጋቸውን ነዋሪዎች ተናግረዋል። በቱቲ ስር ያሉ 7 መንደሮችና በሰረርጉላ ስር ያሉ 11 መንደሮች በአጠቃላይ 18 መንደሮች በታጣቂዎቹ መያዛቸውን ምንጮች ጠቁሟል። የኦሮሚያ ክልል መንግስት የኦሮሚያን ወሰን ማስጠበቅና ነዋሪዎችን ደህንነት መጠበቅ አልቻለም በማለት ነዋሪዎች ይተቻሉ። ሰሞኑን በአማራ ክልል ጽንፈኛ ቡድን የፋኖ ታጣቂዎች በወሎ ኦሮሞ ልዩ ዞን በተፈጸመው ተከታታይ ጥቃት ከ10 በላይ ንጹሃን ሰዎች ሕይወት ማለፉን ነዋሪዎች ገለጹ። ጥቃቱ በሀርጡማ ፉርሴና ጅሌ ዱሙጋ ወረዳዎች በተለያዩ ቀበሌዎች መፈጸሙ ነዋሪዎች ተናግሯል። ከተገደሉት ውጪ የቆሰሉ ሰዎችም እንዳሉ ተገልጿል። ተጨማሪ ዘገባ አለን። የፋኖ ታጣቂዎች በወሎ ኦሮሞ ልዩ ዞን ሀርጡማ ፉርሴና ጅሌ ዱሙጋ ወረዳዎች ለ3 ተከታታይ ቀናት ጥቃት ሲፈጽሙ መቆየታቸውን ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግሯል። በሀርጡማ ፉርሴ ወረዳ በ3 የገጠር ቀበሌዎች በተፈጸመው ጥቃት ከ10 በላይ ሰላማዊ ሰዎች መገደላቸውንና ሌሎች 9 ሰዎች ደግሞ መቁሰላቸውን ነዋሪዎች አክለው ገልጸዋል። ከቆሰሉት ሰዎች መካከል ሙሐመድ ሲራጅ ቡሌ የተባለ ወጣት በደሴ ሆስፒታል ሕክምና ሲከታተል ቆይቶ ዛሬ ሕይወቱ ማለፉን መረጃው ደርሶናል። ከቆሰሉት ሰዎች መካከል ሙሐመድ ሲራጅ ቡሌ የተባለ ወጣት በደሴ ሆስፒታል ሕክምና ሲከታተል ቆይቶ ዛሬ ሕይወቱ ማለፉን መረጃ ደርሶናል። ጥቃቱ እስከ ትናንት ድረስ ቀጥሎ እንደነበር የገለጹት ነዋሪዎች ከ2 ቀናት በፊት የሀገር መከላከያ ሰራዊት በ20 መኪኖች አካባቢውን ለቆ መውጣቱን ተናግሯል። የፋኖ ታጣቂዎች ኃይላቸውን በማጠናከር የወሎ ኦሮሞ ልዩ ዞን ዋና ከተማ ወደ ሆነችው ከሚሴ ለመግባት እየሞከሩ እንደሆነ የደረሰ መረጃ አመላክቷል። በጽንፈኛ የአማራ ክልል ታጣቂ ኃይሎች በወሎ ኦሮሞ ሕዝብ ላይ እየደረሰ ያለው ጥቃት ከፍተኛ መሆኑን የገለጹት ነዋሪዎች ሕዝቡ በሰላም ወጥቶ መግባት አለመቻሉን ተናግሯል። በመሆኑም የፌዴራል መንግስት የዜጎችን ሰላም የማስጠበቅ ግዴታውን እንዲወጣ ነዋሪዎች ጠይቋል። በጉዳዩ ላይ አስተያየታቸውን ለመቀበል የወሎ ኦሮሞ ልዩ ዞን ምክትል ርዕሰ መስተዳደር ለሆኑት ለአቶ አሊ ሞሐመድ ብንደውልም ስልካቸውን አላነሱም። በሌላ ዜና በአማራ ክልል ጽንፈኛ ታጣቂ ኃይሎች በአገው ንጹሃን ላይ የሚደርሰው ጥቃት ተባብሶ መቀጠሉን የብሔረሰቡ ተወላጆች ገለጹ። ሰሞኑን በአዊ ብሔረሰብ ዞን በሚገኙ ዚገምና ጃዊ ወረዳዎች ላይ በታጣቂዎቹ ጥቃቶች እየተፈጸሙ መሆኑን ተናግሯል። በዚህም ሰዎች እየተገደሉና እየተፈናቀሉ እንዲሁም በርካታ ንብረት እየወደመ መሆኑን የብሔረሰቡ ተወላጆች ገልጸዋል። ዝርዝር ዘገባ አለን። የአገው ሕዝብ የአማራ ክልል ጽንፈኛ ታጣቂ ኃይሎች የጥቃት ሰለባ ከሆነ ሰነባብቷል ይላሉ የብሔረሰቡ ተወላጆች። በአዊ ዞን በተለያዩ ወረዳዎች በፋኖ ታጣቂዎች የሚደርሰው ጥቃት ተባብሶ መቀጠሉን የገለጹት የብሔረሰቡ ምንጮቻችን በዚህም የአገው ሕዝብ የመኖር ህልውና በከፍተኛ አደጋ ውስጥ መግባቱን ተናግረዋል። ታጣቂዎቹ ከቀናት በፊት በዚገም ወረዳ ከጎሃ ከተማ ከ100 በላይ ቤቶች ማቃጠላቸውን የአካባቢው ምንጮች ገልጸዋል። እንዲሁም ከትናንት በስቲያ ማለትም ግንቦት 3 2016 በዚሁ በዚገም ወረዳ ጀሞራ ቀበሌ በማርያም ቤተክርስቲያን ቅዳሴ ላይ የነበሩ 2 ቄሶችን በመግደል ሌሎች 4 ቄሶችን ደግሞ አግተው መውሰዳቸውን ተናግሯል። የፋኖ ታጣቂዎች ለታገቱት ቄሶች 500 ሺህ ብር መጠየቃቸውንም ምንጮች አክለው ገልጸዋል። ታጣቂዎቹ በጃዊ ወረዳ ፈንዲቃ ከተማ በመግባትም እንዲሁ ጥቃት እየፈጸሙ መሆኑን ከብሔረሰቡ ተወላጆች የደረሰን መረጃ አመላክቷል። የአማራ ክልል ጽንፈኛ የፋኖ ታጣቂዎች በሁሉም አቅጣጫ በአገው ሕዝብ ላይ ጥቃት መክፈታቸውን የገለጹት ምንጮች ህብረተሰቡ ተገቢውን ጥንቃቄ እንዲያደርግም አሳስበዋል። በመጨረሻ ዜና፣ በኢትዮጵያ አየር መንገድ ውስጥ ያለው አድሏዊ የሆነው ህብረ ብሔራዊነት የተጋፋ አካሄድ በአፋጣኝ መስተካከል እንዳለበት የተለያዩ የህብረተሰብ ክፍሎች ጠየቁ። የኢትዮጵያ አየር መንገድ በሀገሪቱ ካሉ ትልቅ ተቋማት መካከል አንዱ ነው ያሉት አስተያየት ሰጪዎቻችን ይህን የሚያክል ሀገር ወካይ ተቋም የብሔር ብሔረሰቦችን እኩልነት አለመቀበሉ አሳዛኝ ነው ብሏል። ከግማሽ ክፍለ ዘመን በፊት የነበረውና የከሰመውና ጸረ ህብረ ብሔራዊ አመለካከትና አሰራር ለማራመድ መሞከር ተቀባይነት የለውም ነው ያሉት። አየር መንገዱ ህብረ ብሔራዊቷን ኢትዮጵያ መምሰል አለበት የሚሉት አስተያየት ሰጪዎች ይህም ሳይውል ሳያድር ሊተገበር ይገባል ብሏል። በኢትዮጵያ ውስጥ ከ80 በላይ የራሳቸው ማንነት፣ ባህል፣ ወገን፣ ቋንቋ ያላቸው ብሔርና ብሔረሰቦች ይገኛሉ። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።